ሰላም የ FPL ቤተሰቦች፣ እንኳን ወደ FC FPL ኢትዮጵያ መጣችሁ። በዛሬው ቪዲዮ እንግዲህ በሁለተኛው ሳምንት ስላመጣሁት ነጥብ፣ በሶስተኛው ሳምንት ጥሩ መርሃ ግብር ስላላቸው ቡድኖች፣ በብዛት እየተገዙና እየተሸጡ ስላሉ ተጫዋቾችና የትኞቹን ተጫዋቾች ደግሞ ወደ ቡድናችን ብናስገባ ጥሩ ይሆናል የሚለው እናያለን። እንዲሁም ደግሞ ለሶስተኛው ሳምንት የሚኖረኝን የቡድን ቅርጽና ስለ ካፕቴን ምርጫዬም የምናየው ይሆናል። ወደ ቪዲዮ። እንግዲህ በሁለተኛ ሳምንት ከ average ነጥቡ በ3 ብቻ ከፍ በማለት 54 ነጥብ ማምጣት ችያለሁ። በዚህ ሳምንት ነጥብ ማግኘት የቻልኩት እንግዲህ ከአምስት ተጫዋቾች ብቻ ነው። የበርንሊው ስቴቭ በ clean sheet 6 ነጥብ ማምጣት ችሏል። በዚህም ጨዋታ አንቶኒና ኩለን ሁለት ጎሎችን ማስቆጠር ችለዋል። የሚገርመው ነገር ደግሞ እንግዲህ ሁለቱ ተጫዋቾች ናቸው እርስ በርስ assist ተደራርገው ጎሎቹን ማስቆጠር የቻሉት። ሌላው የበርንሊ ተጫዋች እንግዲህ በረኛው ዱብራፍካም bench ላይ 6 ነጥብ እንደያዘ ተቀምጧል። ሌሎቹ የቼልሲ ተጫዋቾች እንግዲህ ኩኩሬያና ዣኦ ፔድሮ 5 እና 15 ነጥብ አምጥተውልኛል። ቼልሲ እንግዲህ በእነዚህ ሁለት ጨዋታዎች 5.32 xG ወይም expected goals በማስመዝገብ በአንደኝነት ተቀምጠው እናገኛቸዋለን። ከቼልሲ ቡድን በዚህ ሰዓት እንግዲህ ፔድሮ፣ ቻሎባና ኤስቴቫኦ በጣም ገራሚ አቋም እያሳዩ ያሉ ተጫዋቾች ሆነዋል። በዚህ ጨዋታ እንግዲህ ፓልመር በ groin injury ሳይሰለፍ ቀርቷል። ያው ካስታወሳችሁ የሁለተኛ ሳምንት ካፕቴን የሱ ነበር። ቪዲዮ ላይም ትዝ ካላችሁ እንግዲህ በቀኝ ሊሰለፍ ይችላል ብያችሁ ነበር። እናም ደግሞ በዛ ጨዋታ የዦዋ ፔድሮና ዴላፕ አብሮ መሰለፍ obviously ዦዋ ፔድሮን በግራ 10 ቁጥርነት እንዲሰለፍ ስለሚያስገድደው፣ ያው ፓልመር ደግሞ በቀኝ በኩል ወይም ወደ ቀኝ ተስቦ መጫወቱ አይቀርም ነበር። ግን ያ ሳይሆን ቀርቶ ኤስቴቫኦ በጨዋታው መሰለፍ ችሏል። ሌላው የስፐርሱ ቫንደቬንም እንግዲህ bench አድርጌው ነበረ። በፓልመር ፋንታ ደግሞ እንግዲህ ተቀይሮ ገብቶ ለሁለተኛ ተከታታይ ሳምንት 6 ነጥብ ማምጣት ችሏል። ስለዚህ አልተጎዳሁም ፓልመር ባለመጫወቱ ማለት ነው። እውነት ለመናገር እንግዲህ በተአምር ስፐርስ በ clean sheet ይወጣሉ ብዬ አላሰብኩም ነበር። አቻ አቻ ነበር honestly የጠበቅኩት ከሁለቱ ቡድኖች ከሲቲና ከስፐርስ። ሌላው ከ vice captain ወደ ካፕቴንነት ያደገው ደግሞ ሞሳላ ባለቀ ሰዓት ለሪዮ ባደረገው assist 5 ነጥብ ማግኘት ችሏል። ካፕቴኔም ስለነበር እንግዲህ 10 ነጥብ ማግኘት ችያለው ማለት ነው። ጋክፖና ኤኪቲኬ አሁንም ነጥብ ማምጣታቸውን ቀጥለዋል። ሊቨርፑል ከፊት መስመር በጣም አስፈሪ ሆነዋል። ግን ደግሞ እንግዲህ በመከላከሉ በኩል ደግሞ የተወሰነ እንግዲህ መንኮታኮት እየታየባቸው ነው። ግራቨንበርክና ማካሊስተር እንግዲህ ጨዋታው አብረው ምንድነው ጨዋታ ሲጀምሩ ለውጥ የሚኖር ከሆነ እንግዲህ አብረን የምናየው ይሆናል ማለት ነው። ማካሊስተር I think ready እንደሆነ ተናግረዋል አርኔ ስሎት። ቪላ ደግሞ አሁንም ጎል ማግባት ሳይችሉ ቀርተው በብሬንትፈርድ 1-0 ተሸንፈዋል። ጎሉንም እንግዲህ የቀድሞ ቦርንማውዝ ተጫዋች የነበረው ዳንጎ ታራ ማስቆጠር ችሏል። የፎረስት ጨዋታ ብዙም clean sheet የጠበቅኩበት ጨዋታ አልነበረም። እንደጠበቅኩትም እንግዲህ ከክሪስታል ፓላስ ጋር 1 አቻ ተለያይተዋል። አርፌ ዱብራፍካን በሴልስ ባስገባው አሪፍ ነበር። ወደ ቀጣዩ section ስንሄድ እንግዲህ የምናገኘው በዚህ ሳምንት ጥሩ ጨዋታ ስላላቸው ቡድኖች የሮብ ቲን የ clean sheet እና projected goals stat ነው። ይህ stat ወይም ይሄን stat እንግዲህ ሮብቲ ከተለያዩ betting page ኦች ላይ ሰብስቦ የሚሰራው data ነው። እነዚህ መረጃዎች ደግሞ እንግዲህ ማክሰኞ ትዝ ካላችሁ ቴሌግራም ቻናል ላይ post አድርጌላችሁ ነበረ። አሁንም join ላላደረጋችሁ እንግዲህ ቴሌግራም channel ን join ብታደርጉ እነዚህ መረጃዎች በተለቀቁ ሰዓት እዛ ላይ post ለማደርጋቸው ከስር ባለው link join ብታደርጉ ትጠቀማላችሁ ብዬ አስባለሁ። በዛውም ደግሞ ይህን ቪዲዮ እስካሁን እያያችሁ ላላችሁ ቤተሰቦች like ብታደርጉ ለአልጎሪዝም እንግዲህ ብዙ ሰው ጋር እንዲደርስ ስለሚረዳኝ በሱ ብትተባበሩኝ ይላለሁ። Anyway፣ ወደ ጉዳዩ ስገባ ምስሉ ላይ እንደምታዩት በዚህ ሳምንት ቼልሲ ከፉልሃም ጋር ለቼልሲ የ64% የማሸነፍ ግምት ሰጥቶታል። ስፐርስ ከቦርንማውት ለስፐርስ 56 የማሸነፍ ግምት ሰጥቶታል። ሰንደርላንድ ከብሬንትፈርድ ጋር እንግዲህ ለብሬንትፈርድ በ36% የተሻለ የማሸነፍ ግምት ሰጥቶታል። ለሰንደርላንድ 35% ነው የሰጠው። እንግዲህ ይህ ደግሞ ከሌሎቹ ቡድኖች የበለጠ የ draw odd ኡን ከፍ እንዲል አድርጎታል። ማንቸስተር ዩናይትድ ከበርንሊ ጋር እንግዲህ ለማንቸስተር ዩናይትድ የ73% የማሸነፍ ግምት ሰጥቶታል። ይህ እንግዲህ ዩናይትድ ከአርሰናልና ፉላም ጋር በነበራቸው ጨዋታ ብቻ እንጂ ከግሪምስቢ ጋር የነበረውን ጨዋታ ያማከለ አይደለም። ከዛ ጨዋታ በፊት የወጣ መረጃ እንደመሆኑ አንጻር ማለት ነው። እኔ በግሌ ይሄ ቁጥር አሁን ዩናይትድ ካለበት ሁኔታ አንጻር ትንሽ የተጋነነ ይመስለኛል። በርንሊ ደግሞ እንግዲህ defending ላይ የሚታማ ቡድን እንዳልሆነ ባለፈውም አውርተናል።
የወልቭስና ኤቨርተንም ጨዋታ እንግዲህ ልክ እንደ ሰንደርላንድና ብሬንትፈርድ ሁሉ ተቀራራቢ ቁጥር ነው የሚያሳየን፣ ግን በ37% የማሸነፍ odd ኡን ለወልቭስ ሰጥቶታል። ሊድስ ከኒውካስል ጋር ለኒውካስል 45% የማሸነፍ chance ወይም ግምት ሰጥቶታል። ብራይተን ከሲቲ ጋር ለሲቲ የ53% የማሸነፍ ግምት ሰጥቶታል። ፎረስት ከዌስትሃም ጋር ለፎረስት 58% የማሸነፍ ግምት ሰጥቶታል። ትልቁና የሳምንቱ ተጠባቂ የሆነው የሊቨርፑል ከአርሰናል ጋር የሚያደርጉት ጨዋታ ደግሞ ለሊቨርፑል የ46% የማሸነፍ ግምት ሰጥቶታል። I think እሱም home fixture ስለሆነ ይመስለኛል። ቪላ ከክሪስታል ጋር እንግዲህ ለቪላ 51% የማሸነፍ ግምት ሰጥቶታል ማለት ነው። እንግዲህ ከዚህ data በመነሳት ደግሞ በቅደም ተከተል እንግዲህ ዩናይትድ፣ ቼልሲ፣ ፎረስት፣ ስፐርስ፣ ሲቲ እና ቪላ የተሻለ ተጋጣሚያቸውን የማሸነፍ እድል አላቸው ማለት እንችላለን ማለት ነው። የጎልና clean sheet odd ካየን ደግሞ እነኚህ ቡድኖች እንግዲህ የተሻለ odd እንዳላቸው ያሳያል። የበለጠ ደግሞ እንግዲህ ቼልሲ፣ ዩናይትድ እና ፎረስት በ clean sheet odd ከላይ ተቀምጠው እናገኛለን በቁጥር አብላጫ ማለት ነው። ስለዚህ ደግሞ እንግዲህ የቼልሲና ፎረስት ተከላካዮች ያሉን ተጫዋቾች የሆነ መተማመኛ ያገኘን ይመስለኛል ለ game week 3። በሳምንቱ ደግሞ እንግዲህ በብዛት እየተገዙና እየተሸጡ ወዳሉ ተጫዋቾች ስመጣ ደግሞ ወደ FPL Focal site እንሄዳለን። እዚህ site ላይ በጣም ብዙ መረጃዎችን ማግኘት ትችላላችሁ። Link ኡን እንደተለመደው ከስር አስቀምጥላችኋለሁ። እንግዲህ በብዛት የተገዙ ካሉ ተጫዋቾች ሲጀምር እንግዲህ ከላይ ሴሜኞ እናገኛለን። አሁን ownership ኡ ወደ 22.1 አድጓል ይላል። እስካሁን ይሄን ቪዲዮ እየቀዳውበት ባለ ሰዓት ነው። Most probably ወደ በኋላ መጨመሩ አይቀርም። ዣኦ ፔድሮ፣ ሪቻርልሰን፣ ውድ፣ ኤኪቲኬ፣ ብሬናን ጆንሰን፣ ኩዱስ፣ ዩሊያን ቲምበር፣ ጋክፖ እና ኩኩሬላ እንግዲህ በዚህ ሳምንት በብዛት እየተገዙ ያሉ ተጫዋቾች ናቸው። በብዛት የተሸጡ ያሉ ተጫዋቾች ስናይ ደግሞ ፓልመር በቀዳሚነት እናገኛለን። ከዛ ፍሪምፖንግ ያው በጉዳት ነው actually እነዚህ ሁለት ተጫዋቾች እየተሸጡ ያሉት። ሳካ፣ ኤት ኑሪ፣ ቨርትስ form፣ ዋትኪንስ still 2 ሳምንት ምንም ነገር እያደረጉ ስላይደለ ነው። እሱ ደግሞ ቦወን፣ ዋንቢሳካ፣ ማርክ ጊዩ እና ብሩኖ ፌርናንዴስን እንግዲህ በዚህ ሳምንት በገፍ እየተሸጡ ያሉ ተጫዋቾች ሆነው እናገኛቸዋለን ማለት ነው። ያው የፓልመርና የሳካ በገፍ መሸጥ ምክንያት ደግሞ ግልጽ ይመስለኛል። ያው ፓልመር ቅድም እንዳልኳችሁ በ groin injury ምክንያት ከዌስትሃም ጋር በነበረው ጨዋታ መሰለፍ አለመቻሉና መቼ ደግሞ እንግዲህ ወደ ጨዋታ እንደሚመለስ ግልጽ አለመሆኑ ሲሆን፣ ሳካ ደግሞ እንግዲህ በ hamstring injury ወደ አንድ ወር ወይም 3-4 ሳምንት አካባቢ ከሜዳ እንደሚርቅ ተነግሯል። ይህን ካየን ደግሞ እንግዲህ ለፓልመርና ሳካ ተተኪ ወይም ምትክ የሚሆኑ ሶስት ተጫዋቾችን እጠቁማቸዋለሁ። ከነዚህ ሶስት ተጫዋቾች እንግዲህ በመጀመሪያ የምናገኘው ኢስማኤል አሳርን ነው። ይህ ሴኔጋላዊ የክሪስታል ፓላስ ተጫዋች እንግዲህ ባለፈው ሳምንት በመከላከል ጠንካራ የምንላቸው ወይም ከምንላቸው ፎረስት ላይ ከሙኖዝ ባገኘው ኳስ ጎል ማስቆጠር የቻለ ተጫዋች ነው። በዛም ጨዋታ ላይ አንድ የ bonus point ማግኘት ችሏል። ምስሉ ላይም እንደምትመለከቱት እንግዲህ ያስመዘገባቸው ያሉ ቁጥሮች እና ካሳየው ብቃትና ከቀጣይ ጨዋታዎቹ አንጻር በዚሁ እንደሚቀጥል ማሳያ ናቸው ብዬ አስባለሁ። ቀጣይ የክሪስታል ፓላስ ጨዋታ ደግሞ ከቪላ ጋር ከሜዳ ውጭ ነው የሚደረገው። ቪላ በመጀመሪያዎቹ ሁለት ጨዋታዎች እንግዲህ ደካማ የሚባል አይነት እንቅስቃሴ ነው ሲያደርጉ መመልከት የቻለው። ያው ይሄ ነገር እንግዲህ በኡናይ ኤምሬ ስር ይቀጥላል ብዬ ባላስብም፣ ክሪስታል ፓላስ ደግሞ ካሉበት መልካም አቋም አንጻር በቀላሉ እጅ ይሰጣሉ ብዬ አላስብም። ቅድም ደግሞ data ሲሰበሰብ ያየሁት ምንድን ነው፣ ኢስማኤል አሳር ቪላ ላይ መልካም የሚባል ሪከርድ እንዳለው ነው። በስድስት ጨዋታዎች ብቻ እንግዲህ ሳር ቪላ ላይ ሰባት ጎሎችንና ሶስት assist ኦችን ማስመዝገብ ችሏል ይላል። ሌላው ደግሞ እንግዲህ ባለፈው የውድድር ዓመት ሳር በአማካይ በአንድ ጨዋታ 0.58 expected goals እያስመዘገበ እንደነበረም ያሳያል። ሲቀጥል ደግሞ አሁን እንግዲህ የኤዜ ቡድኑን ለቆ ወደ አርሰናል መሄዱ ለሱ የበለጠ የጎል ተሳትፎን ይጨምርለታልን ብዬ አስባለሁ። ከዛ በተረፈ ደግሞ እንግዲህ ከባለፈው ዓመት በተሻለ ብዙ የጨዋታ ሰዓትም ያገኛል ብዬ አምናለሁ። ስለዚህ እንግዲህ ይህ የ6.5 ሚል ተጫዋች በዚህ ሳምንት ብታስገቡት ጥሩ ነው ብዬ አምናለሁ። ሁለተኛው ተጫዋች ደግሞ እንግዲህ አንቷን ሴሜኞ ነው። ቅድም ምስሉ ላይ እንዳያችሁት ሴሜኞን በዚህ ሳምንት ወደ 800 ሺህ ገደማ የሚሆኑ ተጫዋቾች ወደ ቡድናቸው እያስገቡት ይገኛሉ። ሴሜኞ በሊቨርፑልና ወልቭስ ጨዋታ ላይ እንግዲህ ድንቅ ብቃት ማሳየቱ ይታወሳል። በእነዚህም ጨዋታዎች እንግዲህ በድምሩ ሁለት ጎሎችና አንድ assist ማስመዝገብ ችሏል።
በድምሩም እንግዲህ 21 ነጥቦች በእነዚህ ሁለት ጨዋታዎች መሰብሰብ ችሏል ማለት ነው። የ xG እና xGI ወይም expected goals እና expected goals involvement data ውንም ካየን ከሱ በላይ ተቀምጦ የምናገኘው ኤርሊንግ ሃላንድ ብቻ ነው። ከስፐርስ ጋር የሚኖራቸው ጨዋታ እንግዲህ ቀላል የሚባል አይደለም። ስፐርስ በሁለቱም ጨዋታዎቻቸው እንግዲህ ምንም ግብ ያላስተናገዱ ቡድን ናቸው። ግን ባለፈው ዓመትም ሆነ አሁን ከሊቨርፑል ጋር እንዳየነው እንግዲህ ለትልልቅ ቡድኖችም አስፈሪ የሆነ ተጫዋች ነው አንቷን ሴሜኞ። ከስፐርስ በኋላ ደግሞ ካያችሁ እንግዲህ ከብራይተን እና ኒውካስል ጋር የሚያደርጋቸው ጨዋታዎች እዛው በቦርንማውዝ ሜዳ መሆናቸው ይህን form ይዞ የሚቀጥል ከሆነ እንግዲህ essential ተጫዋች እንደሚሆን ጥርጥር የለኝም። ሌላው የምናየው ደግሞ ሁለተኛው ተጫዋች የስፐርሱን ብሬናን ጆንሰንን ነው። ጆንሰን ስፐርስ ከበርንሊ ጋር እና ከሲቲ ጋር ባደረጉት ጨዋታ አንዳንድ ጎሎችን በእያንዳንዱ ጨዋታ ላይ ማስቆጠር ችሏል። xG እና xGI ዩንም ከቅዱስ እንግዲህ በሰፊ የተሻለ ሆኖ እናየዋለን። ያው ምንም ቅዱስ ከጆንሰን በ0.5 ሚል ብቻ ያነሰ ዋጋ ቢኖረውም ማለት ነው። Stat ኣቸው የተለያየ ነው፣ specially xG ላይ። ሌላው ጆንሰንን አጓጊ የሚያደርገው እንግዲህ ከቦርንማውዝ ቀጥሎ ያሉ ጨዋታዎች ናቸው። እንደ ዌስትሃም፣ ወልፍስ እና ሊድስ አይነት በመከላከሉ በጣም ደካማ የሚባሉ ተጋጣሚዎች ናቸው የሚገናኙት በነዛ 4-5 ሳምንታት ማለት ነው። በቶማስ ፍራንክ ስርም እንግዲህ ወደ መሀል የአጥቂው ክፍል ከሪቻርድሰን ጀርባ ነው እየተጫወተ ያለው። ይሄ ደግሞ እንግዲህ ጥሩ attacking return ሊያገኝበት የሚችልበትን ቦታ ያገኘ ይመስላል። አንዳንዴ ደግሞ እንግዲህ እንደ አስፈላጊነቱ ወደ ግራም እየገባ ከሪቻርድሰን ጋር እንደ ተደራቢ ሆኖ ማለት ሲጫወት ማየት ችለናል። ከቅዱስ እንግዲህ ትንሽ ለየት የሚያደርገው ይሄ ይመስለኛል። ምክንያቱም ቅዱስ ሙሉ የጨዋታ ሰዓቱን የቀኝ የአጥቂ ክፍሉን ነው ይዞ ወይም ሰፋ አድርጎ ይዞ እየተጫወተ የምናየው። ይሄ ደግሞ እንግዲህ ከጎል ማስቆጠር እድሎች እንግዲህ በተወሰነ መልኩ እንዲያርቀው ያደርጋል ብዬ አስባለሁ። ይህን ካለን ደግሞ እንግዲህ እስቲ ወደ ቀጣይ ሳምንት ቡድን እንሄዳለን። እንግዲህ እስከዛሬ ምንም አይነት transfer ስላላደረግኩኝ በዚህ ሳምንት ሁለት free transfer ኦች ወይም ነፃ ዝውውሮች አሉኝ ማለት ነው። አንደኛውን transfer ለ price change ስልና already ቪርትስን ማስወጣት ስለወሰንኩኝ በሱ ፋንታ ሴሜኒዮን already አስገብቼዋለሁ። ዛሬ ደግሞ እንግዲህ የፓልመርን በሶስተኛ ሳምንት አለመሰለፍ ስለተረጋገጠ ወይም ስለሰማን በሱ ፋንታ ኢሽማኤል አሳርን ለማስገባት ወስኛለሁ። ኡናይ ኤምሪም እንግዲህ የተወሰኑ ተጫዋቾች ህመም ላይ እንዳሉ ተናግረዋል። ይሄ advantage ይሆናል ብዬ አስባለሁ ለኢሽማኤል አሳር። ብሬናን ጆንሰን በጣም አጓግቶኝ ነበር በዚህ ሳምንት እሱን ለማስገባት፣ ግን ደግሞ የክሪስታል ፓላስ form በሰዓቱ እንግዲህ የተሻለ ነው ብዬ ስላመንኩኝና የዣቪ ሲመንስ ደግሞ አሁን ስፐርስን መቀላቀል ለቀጣይ ሳምንታት የጨዋታ ሰዓት አለመተማመን ስለፈጠረብኝ የብሬናን ጆንሰንም ማለት ነው ምርጫዬ እንግዲህ ኢሽማኤል አሳር እንዲሆን አድርጓል። እሱን ሳደርግ ደግሞ እንግዲህ 5.4 ሚል ባንኬ ውስጥ ይቀረኛል። በሱ በጀት ደግሞ እንግዲህ ባለፈው እንዳልኳችሁ በአራተኛው ሳምንት ማርክ ጊዩን ወደ ኤኪቲኬ የምቀይረው ይሆናል ማለት ነው። ወደ ሶስተኛው ሳምንት እንግዲህ የመጨረሻ ቡድን ቅርጽ ሲሄድ እንግዲህ በረኛ ላይ ሴልስን እናገኛለን። ከዌስትሃም ጋር ነው በሜዳቸው የሚገናኙት። አብዛኛው እዚህ team ላይ by the way አብዛኞቹ ተጫዋቾች home fixture ያላቸው፣ እሱም ሌላ ትልቅ advantage ነው። በረኛ ላይ እንግዲህ ዱብራፍካ ከዩናይትድ ጋር away የሚቀመጥ ይሆናል ማለት ነው። Defense ላይ ስንሄድ ኩኩሬያ ከፉልሃም ጋር home፣ ቫንደቬንም እንግዲህ ከቦርንማውዝ ጋር home፣ ኒኮ ዊሊያምስም እንግዲህ በሜዳው ከዌስትሃም ጋር እናገኛለን። Midfield ላይ still አሁንም 3-5-2 ይዤ ነው formation የምገባው። ሴሜኞ ከቶተንሃም ጋር away፣ ሮጀርስ ከክሪስታል ፓላስ ጋር በሜዳቸው፣ ሳላህ ከአርሰናል ጋር በሜዳ፣ ሳር አስቶን ቪላ ጋር away፣ ቲጃኒ ሬንደርስን ደግሞ ከብራይተን ጋር away እናገኛለን። Bench ላይ ተጫዋች ስለሌለኝ ከ midfield እንግዲህ midfield bench ላይ አይኖረኝም ማለት ነው። ከፊት መስመር ደግሞ እንግዲህ ዋትኪንስን ከክሪስታል ፓላስ ጋር ሜዳው እና ዣኦ ፔድሮን ደግሞ ከፉልሃም ጋር እዛው በሜዳው እናገኛለን ማለት ነው። Bench ላይ እንግዲህ ደግሞ ከተከላካይ ክፍል ኮንሳን እና ኤስቴቭ እናገኛለን። ከፊት መስመር ደግሞ ማርክ ጊ ሶስተኛ bench ኤ ላይ እናገኛለን ማለት ነው። By the way ሮጀርስ እና ዋትኪንስ ይሄ መጨረሻ ሳምንቴ ነው የምታገሳቸው ማለት ነው። ምናልባት ዛሬ ወይም ምንድን ነው በዚህ ሳምንት ጥሩ ወይም አቋም ማያሳዩን ከሆነ፣ ኡናይ ኤምሪም እንዳለው ደግሞ እንግዲህ ከተጎዱት ተጫዋቾች ወይም ከታመሙ ተጫዋቾች ውስጥ እነሱ አንዱ ከሆኑ ምናልባት ለአራተኛው ሳምንት wild card ም ላርግ የምችልበትም አጋጣሚ ይኖራል ማለት ነው። ከዛ ውጭ እንግዲህ በዚህ ሳምንት ካፕቴን የሚሆነው ዣዋ ፔድሮ ነው።
እንደ differential ነው ያዝኩት አሁን፣ ምክንያቱም rank በጣም ከፍ ማለት አለብኝ፣ ከሰው ትንሽ ለየት ማለት አለብኝ። ምክንያቱም አብዛኛው ሰው አሁን ውድ ላይ ነው አትኩሮቱን ያደረገው፣ አሊያም ሳላ or ሃላንድ ላይ ነው አትኩሮታቸውን እያደረጉ ያሉት። ስለዚህ ይሄኛው ሳምንት ትንሽ captaincy የሚበታተንበት ሳምንት ሆኖ አግኝቼዋለሁ። ስለዚህ እኔ ደግሞ risk የምወስድበት ሳምንት ሆኖ አግኝቼዋለሁ ማለት ነው። Vice captain እንግዲህ ሳላ ላይ አድርጌዋለሁ ማለት ነው። እንግዲህ ውድ ቤተሰቦቼ፣ የሶስተኛ ሳምንት ቡድኔ እንግዲህ ይሄንን ይመስላል። በተቻለ መጠን እንግዲህ አዲስ ነገር ሲኖር ወይም ቡድኔ ውስጥ የማደርገው ለውጥ ካለ በቴሌግራም ቻናሌ ላይ ቶሎ ቶሎ update አደርጋችኋለሁ። By the way የ FPL Focal ን site ገብታችሁ ብታዩት በጣም ደስ ይለኛል። ብዙ ነገር እዛ ላይ ማግኘት ትችላላችሁ። እስካሁን የነገርኳችሁ site ኦች link ኦቹን እንደተለመደው ከስር አስቀምጥላችኋለሁ። አስተያየት ወይም ጥያቄ ካላችሁ ደግሞ እንግዲህ ከስር comment ላይ ማስቀመጥ ትችላላችሁ። ቪዲዮ ከተመቻችሁ ደግሞ እንግዲህ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። በተረፈ መልካም የውድድር ዓመት እመኝላችኋለሁ። ስለተከታተላችሁኝ አመሰግናለሁ። Thank you ወይም bye bye።